لكن هو إنساني ممكن، لكن بتعرفوا اسمه عبد العزيز، هو من سعودية، من الرياض، يشتغل pharmacist. هو أول كلمني أنا pharmacist، لكن أنا يبقى حدا والله حدا حلو، أنا يبقى عشان أبقى أكلمه واحد كلام. ممكن هو زواج، لكن ما في مشكلة، ما في مشكلة. هو ما سوى غلطان، هو ما سوى حرامية، لكن أنا صديقته، ما في مشكلة.
አንደኛው አረብ መሐመድ የሚባል አረብ ለአብዱልአዚዝ መሐመድ ከኔ ጋር አሳልፎ ተጠቅሞ ደስ ብሎት ሄዶ ነው። ሌላ የምትባል ሴት አለች፣ ደውልና አግኛት፣ ታማኝ ናት፣ ተጫዋች ናት፣ ፍቅር ናት፣ እንዲህ እንዲህ ይለዋል ማለት ነው ሲለው ሌላ ስሜ ያው ሌላ ነው በአረበኛ ቋንቋ።
ሌላ አንቺ የስራ ስምሽ ነው?
በዛ በአረቦቹ በማሳልፈው ስራዬ ሌላ ነው የሚሉኝ እና ሌላ ትባላለች፣ እንደዚህ እንደዚህ አግኛት፣ ስልክ ቁጥሯ ይሄ ነው ይለዋል። ደወለልኝ ከኤርፖርት፣ አብዱልአዚዝ إنتي ليلى ሲለኝ أيوه أنا ليلى አልኩት።
أنا من إثيوبيا، من أديس أبابا، لكن أنا عندي ولد واحد اسمه وحيد، أنا سميته وحيد عشان ما عنده بابا. هو يدور بابا حقه، يدور يدور بابا حقه، هو يعرف أمه حقه بس.
ተርጉሚልን ፋን ነው። አዲስ አበባ ነኝ። ተርጉሚ።
ኧረ እኔም መተርጎም እችላለሁ። ይሄ በደንብ clear አድርጋ ነው እንትን ያለችው። ሀቅ አለኝ አለች።
ይህ ቀላል ነው። እኔም እተረጉመዋለሁ። ቆንጆዬ ልጅ አለች ኢትዮጵያ ውስጥ፣ አዲስ አበባ ውስጥ አለች።
ታዲያ እንዴት ሁላችንም አውርተን እኮ አይደለም። አንድ ሰው ተርጉሚልን።
ልተርጉምልሽ።
Mute ሆኛለሁ።
ልች ልተርጉምልሽ።
በቃ እኔ እየመጣው ነው፣ ኤርፖርት ተቀበይኝ አለኝ። አበባ ይዤ ኤርፖርት ተቀበልኩት ማለት ነው። ከዛን ደስ ብሎት ነው ያሳለፍነው እኔ እና እሱ ለ15 ቀን። ያው መጥቶም የማያውቅ ስለሆነ እኔ ወደድኩትና without ነገር ነው የተጠቀምኩት ከሱ ጋር። ይሄ ነው ትልቁ ጥፋቴ እንግዲህ። አንደኛ ህፃን ነው፣ ሁለተኛ በቃ መጥቻ አላቅም፣ fresh ነኝ ምናምን አለኝ። በቃ እሱም ንጹህ ነው። በቃ እኔም በቃ እንደዛ ብዬ በ normal በሆነ ነገር አሳለፍን። መጨረሻ ላይ ግን የኔን ሲም ካርድ 0911 ቤት 066564 ሰጥቼው ነበር። እሱ የውጭ ቁጥር ይዞ ስለመጣ እዚህ ሀገር ከማወራቸው ከታክሲ ሹፌር ጋር አወራለሁ፣ አንዳንድ ሰዎች ጋር አወራለሁ፣ ስጪ ሲለኝ ሰጥቼው ወደ ቤት እረፍት ላርግ ብዬ ሁሉ ሄጄ ጥየው ሲሄድ
እኔ አለች ሰላም አለይኩም ሳውዲያኖች አለች። እንዴት ናችሁ ሳውዲዎች? ደህና ናችሁ ወይ? እኔ ስሜ ሌይላ እባላል። እኔ እናንተ ጋር ድሮ ከእናንተ ጋር ሰራ ነበረ እና አሁን የመጣሁትን የሆነ ስጦታ
ኮንትሮባንድ እሰራለሁ ብላለች። እሺ።
Yeah عندكم هدية አለች።
ምን እሰራለሁ?
ኮንትሮባንድ።
ከእናንተ
ኧረ አላለችም። ኮንትሮባንድ የለውም ሚሞ አላለችም።
እንደዛ አይደለም። እናንተ ጋር
እዛ ትሰራ እንደነበረ ረጅም ጊዜ እንደቆየች ከሄደች ነው ያለችው።
ሰራ ነበረ እና ደግሞ ምን አለች? በጣም ያሳቀኝ ነገር እኔ ጋር የሆነ ስጦታ አላችሁ አለች።
ቆንጆ ስጦታ አላችሁ፣ حلو ያላችሁ ብላለች። እሺ ቀጥይ።
እንደዚህ هدية አለች እና ممكن አለች።
እንደገና ሌላ ሴት ደውሎ ደግሞ ከኔ ውጭ እኔ ደክሜበት ሴት ሌላ ሴት ጠባችን ያች ነበረች። በወቅቱ በፍቅር ተለያይተን ቢሆን ኖሮ ዛሬ ልጄ አባት አጠገቡ ነበረ እና ለምን ስልኩንም address ኡን የሚይዝ ነበር። የተጣላንበት case ምንድነው? ታክሲ ሹፌር ያገናኘኋቸው እኔ ነኝ። ላርፍ ብዬው ሄጄ በእኔ ቁጥር ደውሎ ሌላ ሴት እንደዚህ እንደዚህ ምናምን ነገር፣ ከዛ ስመጣ ያ ነገር ተነገረኝ። ራሱ ታክሲ ሹፌሩ ነው። ሄለንዬ እኔ እኮ ግራ ገብቶኝ እንዲህ እንዲህ እኮ አለኝ፣ አንቺ ጋር ያለው አብድልአዚዝ የሆነች ሴት አምጣ ምናምን ሌላ ሄዳለች ምናምን አለኝ ሲለው አረብ እንደዚህ ባህሪው ነው፣ ስጣቸው፣ ችግር የለም ምንም ችግር የለም አቅርብላቸው አልኩት። ሌላ ሴት ጋር አደረ። ከዛ ስመጣ ያው ትንሽ የቅናት ቢጤ ያሳየውና ليش انت እንደዚህ እንደዚህ ለምን አደረክ? ተናድጄ ነው። ለምን እንዲህ ከኔ ጋር እንደዚህ አሳልፈ በፍቅር በባዶ እንደዚህ አርጊ ከአንተ ጋር እንዲሁኝ እንዲሁኝ ለምን ምናምን ስለው ማን ነገረሽ አለኝ። በቃ እንደዚህ እንደዚህ ታክሲ ሹፌሩ እኮ ነግሮኛል ስለው በቃ እንትን ሲም ካርዱን አውጪና ውሰጂ በቃ كم تبغي فلوس አለኝ። ወዲያውኑ በቃ ያደርኩባቸውን ቀናቶች ገንዘብ ሰጥቶኝ መለየት ፈለገ። ያንን ነገር ለምን አረክ ስለው
حلو ያላችሁ ብላለች። እሺ ቀጥይ።
እንደዚህ هدية አለች እና ممكن አለች አብደላ አለች። ስሙ አብደላ ይባላል። አዲስ አበባ መጥቶ ነበረ እና አግብቶም ከሆነ ችግር የለውም ማለት
ችግር የለም። እኔ ከኤርፖርት ተቀብዬው ነበር ብላለች።
ጌታን የምሬ ነው። ግን እኔ እየተረ
ጨረሽ?
ለምን ልዝናና ነው የመጣሁት ለምን እንደዛ አልሽኝ አይነት ነገር መሰለኝ።
ልዬ ግን እኔ የምለው አረብ ሀገር ነበረች እንዴ?
አይደለም አልነበርኩም ብላለች።
የለም እንጂ በዚህ በስራው ልምድ ነው እንጂ ያገኘችው። እሺ።
ከስራውን የለመደችው by the way ከእነሱ ጋር በጣም ስራዋ ላይ ከእነሱ ጋር ስለሆነ ብዙ የምታሳልፈው ከሀበሻ ጋር የምትወጣ አይመስለኝም። Just ሳስበው አዎ፣ ከሀበሻ ጋር
አለች እኮ ተናግራለች።
ይከራ ከሀበሻ እኮ አለች።
ዋጋ ይከራከራል።
ሌች ድገሚው አንዴ interview ን።
እሺ።
ዘምዳንሰጥ ስሙ ልብ ብላችሁ ልጇን ስጦታ አድርገው
ዋጋ ይከራከራል እኮ አለች ባለፈው። ጠዋት ናት ቀስቅሽኝ ሁሉ ይላል አሉ። እስቲ ቆይ ስሙ።
اسمه عبد العزيز.
ቆይ።
هو ممكن بشتغل أول مع عرب، لكن لا، دحين تنسوني ممكن. وقفت هذا مع عرب شغل، معليش. بعد 9 سنة كده أنا وقفت هذا الشغل مع عرب.
Okay ንገሪ። አራገፍኩ የሚለው ድረስ።
እኔ ልንገርሽ በቃ።
ቆይ አንዴ፣ ስሜ ሌይላ እባላለሁኝ። እኔ ከእናንተ ጋር ስራ ነበር፣ ግን አሁን እረስታችሁ ይሆናል አለች።
እንዴት አይረሷትም? እሺ።
የምሬ ነው። ጌታን የምር አልተሳሳኩም። ከተሳሳኩ ታች ጻፉ።
አዎ፣ ልክ ነሽ።
ሀገር ነበረች አለች።
ረጅም ጊዜ ሆኗል አለች። አዎ፣
አዎ፣ እና ትረሱኛላችሁ አለች። የሚያስቅ part አለው። ቆይ ልጅዬ ሻው እንትን በይው አስነሺው፣ አሁን ጀምሪ።
እሺ ግን ይኸውልሽ ሳውዲ አረቢያ ነበረች አለች ሮዝዬ፣ ታውቃታለች።
እሷ ግን በልምድ እንደለመደች ነው ያወራችው። ሊሆን ይችላል፣ I don't know, maybe።
እሺ።
معليش، لكن أنا عندي واحد هدية.
ያዡ እዚህ ጋር።
أول هو جاي من سعودية.
እሺ ممكن አለች። ምናልባት እኔ ጋ አሁን ስጦታ አላችሁ፣ እንደ ሀዲያ አለ፣ እኔ ጋ ስጦታ አለ። ለሳውዲዎች ነው እንግዲህ፣ ለሳውዲ ዜጎች ነው።
ለህዝቡ ጠቅላላ። እሺ ወይኔ ጉዱ። ለነገሩ ልጁ ይበቃል፣ ይበቃል፣ ልጁ ይበቃል፣ ለህዝብም ይበቃል። እሺ።
እሺ።
እንደ ሳውዲ ያለው ኤምባሲ፣ የኢትዮጵያ ኤምባሲ ተባብሮ
ጎበዝ ናት። አበሻ ሆይ ሆይ ሲላት international ከሄደች።
ውስጥ ጨርሳ ወደ ሳውዲ ገብታለች። እሺ።
አስነሺው ስጦታ አላችሁ ብላለች። እንግዲህ ልጇን ስጦታ አድርገዋለች። የሳውዲ በረከት አድርገዋለች። እንግዲህ
ለዚህ ነው እየሳቀ
ሲጀመር እኮ
እሺ ልጅ ቀጥዩ።
ቀጥይ ሊያ።
ፀጉሩን በጄል አስተኝታ ፎቶ አንስታን የለጠፈችለት ተአምረኛ ነች።
እስቲ ማርያም በይ ሊያ ላኪልኝ በጌታ።
ታሪክ አልፈራች ለቢያንስ ለብሰዋለች።
ኧረ እኔም ላኪልኝ ሊያየ፣ ወይ post አድርጊ ወይ ላኪልኝ።
Record ኡን እንስማው። Record ኡን ቀጤ ቀጤ ቀጤ።
ممكن واحد اسمه محمد أعطاه رقم، هو جاي من أديس أبابا. أنا استنيته مطار، لكن هو ينساني ممكن، لكن بتعرفوا اسمه عبد العزيز، هو من سعودية، من الرياض، يشتغل pharmacist. هو أول كلمني أنا pharmacist، لكن أنا يبقى هذا والله
እኔም pharmacist ነኝ።
No, ፋርማሲ ነው የሚሰራው እሱ፣ አብዱልአዚዝ ይባላል ያለችው።
ይኸውላችሁ የተቀበለው ሙሐመድ የሚባል ነው። ሹፌሩ መሰለኝ፣ አላለችውም። ሹፌር ግን እሱን የተቀበለው ሙሐመድ የሚባል ሰው ነው። እሱ ኢትዮጵያዊ ነው መሰለኝ፣ I think ሹፌር ነገር ነው። እና مطار ላይ እንዳገኘችው ኤርፖርት ነው የምትለው እዚህ ጋር። مطار ማለት ኤርፖርት ነው። እና ደግሞ ስራው እሱ ያገኛት ጊዜ pharmacist እንደሚሰራ ነግሯታል። እና pharmacist ነው አብዱልአዚዝ፣ pharmacist ነው። ሪያድ ነው ያለው። ሪያድ ያለ ሀበሻ በየፋርማሲስቱ ጠይቁልን።
እኔማ እኔ እፈልግላታለሁ። በቃ ስንቱን አዳርሰዋለሁ እንደው።
እኔ ልንገርሽ እና እንደዚህ ሂጃብ አድርጋ ያመጣችው ለእሱ ነው።
ዛሬ እኮ ሙስሊም መስላኛለች ይቅርታ ስትል።
ታክቲከኛ እኮ ናት ሴትዮዋ እኮ፣ በጣም ታክቲከኛ ታክቲከኛ።
አባያ ለብሳ እኮ ነው የመጣችው። ልጁ ደግሞ
የኦርቶዶክስ አድርጋ ትወጣለች፣ የእንትን አድርጋ ትወጣለች።
ደግሞ እናንተ ልትረሱኝ ትችላላችሁ። እናንተ ልትረሱኝ ትችላላችሁ። ممكن ትስዕኒ ትክእሉ።
የሚያስቃለ ሌላ ገና መጨረሻ ላይ ቢያገባም ችግር የለም።
አሁን ስራ አቁሜያለሁኝ። በፊት ሰራ ነበረ፣ ከ9 ዓመት በፊት ሰራ ነበረ። አሁን ስራ አቁሜያለሁኝ አለች።
ሊታስነሺው።
ቀጥይ ሊያ።
يبقى عشان ابقى اكلمه واحد كلام. ممكن هو زواج، لكن ما في مشكلة، ما في مشكلة، هو ما سوى غلطان.
ምንድን ነው? እሺ ንገሪኝ።
ممكن هو زواج ما في مشكلة አለች። አግብቶ ሊሆን ይችላል ግን ችግር የለውም። ሊያገባ ይችላል ግን ችግር የለውም።
ወይኔ ትዳሩ።
ለአንድ ቀን ጡቷን እንዳልወሎ ይዞ እኮ ነው ፎቶ የተነሳው።
ሞራሏ ከፍ ያለ ሞራል ነው ያላት። ችግር የለውም ማለት።
ممكن ልትረሱኝ ትችላላችሁ፣ ممكن ልትረሱኝ ትችላላችሁ ብላለች። እንዴት ይረሷታል? እሷ ደግሞ መርሳት የለባቸውም። እሺ።
ግን ልጇ
ፎቶውን አይታችሁታል? ግን ቆይ ፎቶውን አይታችሁታል?
አይኔ ልጆቹ በጣም አሳዘኑኝ።
ፎቶውን ግን
ይለቀቅ፣ ይሄ ይለጠፍ ፎቶ ሊያ። እሺ።
No, ከአብደላ ጋር የተነሳችውን ፎቶ አይታችሁታል? እዩ እንትና ለጥፎታል እኮ እግረኛው አሳይቷል። ሰውዬው ሁለት ጡቷ እንደዚህ በቀይ ቢጃማ።
አብደላ
በቀይ Valentine ዕለት የወጣች ነው የምትመስለው። እንትኑን ሆዷን ራሱ በማማሰያ ተኩላ።
ኧረ screenshot አድርጋችሁ screenshot አድርጉ እናንተን አድርጉት። Screenshot አድርጋችሁ ላኩ እስኪ ያሳዩ።
ደቂቃ ላይ መሰለህ አንድ ደቂቃ አንድ ላይ ነው ምናምን።
አለቀ እንዴ እንትኑ? አለቀ
Sorry፣ 1 ሰዓት ከ30 ደቂቃ ላይ።
አላለቀም።
38።
አለቀ።
አላለቀም፣ ይቀጥላል።
እንዴት እንደዚህ አይነት ፎቶ ይለጥፋል? እሱስ
አለቀ።
ባለጌ ነው።
ሊች ሂጂበት።
هو ما سوى حراميات.
እንደገና ያልሰማሁ።
ድገሚው ድገሚው።
እሺ።
Pharmacist، لكن انا يبقى هذا والله هذا حلو، انا يبقى عشان ابقى اكلمه واحد كلام، ممكن هو زواج، لكن ما في مشكله، ما في مشكله، هو ما سوى غلطان.
ያተረጉምኩ አለ።
هو ما سوى حراميات. انا صديق.
ያለሽው ነገር አለ እኮ፣ እሱ ቆንጆ ነው። እኔ እፈልገዋለሁ፣ እሱን ማናገር እፈልጋለሁ። በጣም ቆንጆ ነው እኮ አለች።
በጣም ቆንጆ ነው እንዲፈልገዋለሁ አለች። በጣም ችግር የለብኝም።
مرة حلوة አለች። لكن هو حلوة أنا بأكلم አለች። እኔ ማናገር እፈልጋለሁ፣ በጣም ቆንጆ ነው።
አንዴ ማውራት እፈልጋለሁ አለች። واحد كلام አለች። አንዴ ማውራት እፈልጋለሁ።
ሴትዮዋ የልጇን አባት መፈለግ ነው የያዘችው ወይስ አሁንም ሌላ ጉዳይ ነው የፈለገችው?
አይ የልጁ አባት መሰለኝ።
እኮ አባባሌ የልጁንማ አባት ነው የምትፈልገው፣ ግን እሱ ቆንጆ ነው ላናግረው ፈልጋ እንዴት ይባላል እንደዚህ? እኔ እኮ እየሰማሁት ቪዲዮ አነጋገሯ ቢያስቅም፣ ግን ይሄን ቪዲዮ ከረጅም ጊዜ በፊት መስራት ነበረባት። የልጇን አባት ፍለጋ ቀድማ ነው መውጣት የነበረባት።
ካገባም ችግር የለም ብላለች እኮ።
ካገባ ምናምን እሱ ቆንጆ ነው ላወራው ፈልጋለሁ ምናምን የምትል ከሆነ ይቺ ምንም እንትን አይደለችም፣ serious አይደለችም ማለት ነው። ዝም ብላ የምታላግጠው።
እሺ።
አለች እኮ لكن هو حلو አለች።
ወይ አንድ መልእክት ላስተላልፍ። እግረኛው ማነው ፎቶውን ያጠፋዋል፣ በእርግጠኝነት ቆርጦ ያወጣዋል። ለምን እንደሚያስጠይቀው ስለሚያውቅ። ከፈለጋችሁ ሄዳችሁ ለመረጃ የሆናችኋል፣ ቆርጣችሁ አስቀምጡ። እዚህ ጋር ያላችሁ ሰዎች ከፈለጋችሁ፣ እሱ ግን ያወጣዋል። 100% እርግጠኛ ነኝ።
የቱ ጋር ነው
Strike ይልክበታል፣ strike ይልክበታል። YouTube ራሱ normally strike ይልክበታል። ምክንያቱም አረቦች መብት አላቸው እንዲህ ፎቷቸው የትኛው ሚዲያ ላይ ሲለጠፍ የማዘጋት የማስለቀቅ።
ቆይ ምን ላይ ነው ያለው? እግረኛው ላይ?
እግረኛው ላይ በቀደም እሷ interview ያደረገችበት ላይ።
እሷን ያደረገበት ላይ
ወይ ጉዴ!
ይቺ ሴትዮ ግን ያማታል እንዲ እውነትም።
ግን አለቀ።
ግን ያማ لكن هي حلوة أنا بعالج ደግሞ
ብታወሩ አይሰማም ብዬ ነው። Okay ልልቀቅ፣ ልክፈት።
ከዛ የት ምን ሆነ?
ما في مشكلة.
ከዛ እንዴት ልጆች ተወለዱ?
أنا من إثيوبيا، من أديس أبابا.
ህይወትሽን ምዕራፉን እንየው እና ዛሬ ያለሽበትን ለማወቅ ይረዳናል።
لكن أنا
እሺ።
እጅግ አድርጌ አመሰግናለሁ። እኔ በዛ በሴተኛ አዳሪ ህይወት ጠለቅ ያለ ነገሮችን ነው ያሳለፍኩት። እኔ ሲጃራ ሱስ የለብኝም፣ መጠጥ ሱስ የለብኝም። ይሄን የኢትዮጵያ ሕዝብ በደንብ አድርጎ እንዲረዳልኝ እፈልጋለሁ። ምክንያቱም ሀሰተኛ በሆኑ ሰዎች live ላይ ቁጭ ብለው ቡና እየጠጡ ሀሰትን መረጃ ለፖሊሶች እያቀበሉ ስለሆነ በዚህ ጋር አጋጣሚ ፖሊስ የሚሆን ኮሚሽነሮች እንዲሰሙኝ እፈልጋለሁ። እኔ የሀሽሽ ወይም ደግሞ የመጠጥ ወይም ደግሞ የሲጃራ ሱስ የለብኝም። ነገር ግን ጫትና ሺሻ ከአረቦች ጋር ተጠቅሜያለሁ። ሀሽሽና ሺሻ ይለያያል። ቦታው ላይ ያለ ሰው ነው የሚያውቀው፣ ያውቁታል። ሴቶች አሁን እንዲህ ሳወራ ያውቁታል። ሀሽሽ ማለት በጣም ከዛ የወጣ ነው። በጣም መጥፎ ነገር ነው። ይሄኛው ሽሻም የሚባለው መጥፎ ነው። ነገር ግን በጠርሙስ ተደርጋ ምናምን በቃ ጫት እየቃምክ enjoy እያረክ ያ እንዴት ሆነ ለሚለው ከውጭ ዜጎች ጋር ከአረቦች ጋር ድንገት ቋንቋውን በመላመድ ለመድኩት ማለት ነው። መጀመሪያ ከኛ ከሀበሾች ጋር ነው የጀመርኩት። ከሀበሾች ጋር ማገኛት ሳንቲም ትንሽ ስትሆን
والله والله مرة حلو، لكن ولد أمه الحين
ምንድን ምንድን?
እኔ ልጁ አሁን አባቱን አያውቅም።
የምሬን ነው የምላችሁ፣ ልጁ በጣም ቆንጆ ነው አለች። እንግዲህ አስቢ፣ ለሳውዲዎች ልዑሌ በጣም ቆንጆ ነው።
والله والله መራ ነው አለች።
ሴቷ ዮኒ ማኛ። እሺ።
ወይ ታምር!
ግን እኮ እዚህ ላይ አልተሳሳተችም እኮ፣ በጣም ቆንጆ ልጅ እኮ ነው። ያምራል እኮ፣ በቃ እንደዚህ አይነት ኬሲ ስራ ውስጥ ገባ እንጂ መልኩ ያምራል እኮ ህፃኑ።
ለአረቦች
አረብ ይመስላል።
ስንተኛው ደቂቃ ላይ ነው ያለው ቪዲዮ?
አባቴ ለአረቦች ልዑሌ ምንም ነው፣ ምንም ነው። By the way ይህን ማመን አለበት። Because እነሱ ያላቸው ደረጃ ስታንዳርዳቸው ምናምን ለእንደዚህ አይነት ቦታ ምቹ አይደሉም። አባትየው ቢኖር ራሱ ልጄ ብሎ አይቀበልም። እሷ ለብር ለሆነ ነገር ካልሆነ በስተቀር ይሄ ግልጽ ነው። ምንም የሚዋሽ ነገር የለውም።
እሺ ላስቸግር።
ሲጀመር እኮ በእስልምና ያለ ኒካ የተወለደ ልጅ አባት ዘመድ የለውም። እንደዛ ነው የሚያምኑት እነሱ።
ስንተኛው ደቂቃ ላይ ነው ያለው ይሄ የእሱ የአብዱልአዚዝ ፎቶ?
1 ሰዓት ከ38 ካልተሳሳትኩ፣ ልሳሳት እችላለሁ። ቆየ already 3 ቀን ሆኗ ካየሁት።
እሺ፣ ከ1 ሰዓት ከ38 okay።
رين. هو يبقى يشوف بابا حقه.
እያስኬድሽ
እ እ
ይሄን ጨርሰውና ያኛውን ፈልግ ትፈልጊዋለሽ።
እሺ።
والله هو يبكي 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 والله.
ቆይ።
يا عبد العزيز، انت تعرفني 24 سنة، انا يبقى يكلمك، انا اسمي ليلى، ما تنسيني ليلى. يا حبيبي يا حبيبي، كلمه، هذا ولد يبقى يشوف انت هذا ولد حبيبي.
ነገርሽ
والله هذا ولد مرة حلو.
በቃ ቆይ ይተርጎም።
انا بعرف.
ምን አለች? ልጁ በጣም ነው የሚያለቅስ። አዎ በጣም ነው የሚያለቅሰው። አንተን ይፈልግሃል። የምሬን ነው የምላችሁ። ልዑል አንድ ቀን አልቅሶ አያውቅም። እንባ ዘለላ አውርዶ አያውቅም። አባቴም ብሎ አያውቅም። በጣም ነው የሚያለቅሰው። በጣም ነው የሚፈልግህ። እኔን ደግሞ ታውቀኛለህ፣ 14 ዓመት ይሆናል አሁን እና የኔ حبيبي አለችው። የኔ ፍቅር ማለት መሰለኝ حبيبي ማለት ባረበኛ
25 ያለችው፣ 25 እኮ ያለችው። 25 ማለት 25 ነው። 25 ዓመት ታውቀኛለህ።
24 አይደል ያለችው?
አዎ፣ 14 አላለችም። No፣ 14 እኮ አላለችም። 25 ነው ያለችው።
አዎ፣ 25 ዓመት፣ sorry። Okay።
አዎ፣ 25 ዓመት ነው ያለችው።
ወይ ጉድ! ታዲያ ልዑል ስንት ዓመቱ ነው?
14 ዓመት ነው ያለችው። Sorry፣ ልክ ነኝ። ሀያ ሀይ ሀይ
No, 24 ممكن 25 ነው ያለችው። 14 አላለችም።
No, 24 خمسة وعشرين سنة ነው ያለችው። አሁን 14 ዓመት 15 ዓመት ይሆናል ነው ያለችው። ተይ አታሳስቺ።
25 ዓመትማ ከሆነ እንዴት ብሎ
No, 14 15 ዓመት ነው ያለችው።
ልጇ ራሱ 13 ዓመት
ልጇ አሁን 14 ዓመቱ ነው፣ 13 ዓመቱ።
ስሚ፣ 24 ነው እኮ ያለችው። አይ አረበኛ ደግሞ 14 ማለት ደግሞ 14 እኮ ነው።
ድገሚው።
ድገሚ።
ልጁ አጥሮ እንዳይሆን 25 ዓመት።
يا عبد العزيز، انت تعرفني 24 سنة.
شوفي 24.
اسمي ليلى، ما تنسيني ليلى.
24.
አይ 14 ነው ያለችው። 14 ነው፣ 14 ነው።
No, 24 يا أخي، 24 يعني 24 ነው።
ልክ ናት። 24 ነው።
24 ነው።
ፈጣሪ ሆይ፣ በሕይወት የሌለ ሰው ነው።
ሰውየው እንዴት ልጅ ቅምጥ ቅምጥ አርጓት ነበር እንዴ? ሰውየው 24 ዓመት እንዴት ሆነ? ቅምጥ አርጓት ነበር ማለት ነው። ማለት እየተመላለሰ
አጭበርብራ ነው፣ ዝም ብላ ነው እሷ ትለፈልፋለች።
ታሪኳ ላይ 15 ቀን ብቻ ነው የማውቀው ብላለች። ሁለት ጊዜ ነው፣ ሁለት ሶስት ታሪኳ ላይ ተመሳሳይ ነገር ነው የተናገረችው። ኤርፖርት አግኝታ ይዛው መታ 15 ቀን አብራ ቆይታ ከዛ እሷ አልፈልግ ሌላ ሴት አነስ ያለች ሴት አምጣልኝ ብሎ በራሷ ስልክ ሹፌሯን ልኮ ነው ሌላ አነስ ያለች ሴት አስመጥቶ እሱን አግኝታ ነው ተናዳ የዘጋችው። ስለዚህ መሆን የነበረበት 14 ዓመት ነው፣ ግን 24 ካለች እንግዲህ ለህዝብ ዋሽታለች ማለት ነው። የልጅ 24 ዓመቱ ነው ማለት ነው። እንግዲህ አጥሮ ቀጭጮ ይሆናል። እንደዚህ smart ነው የምንለው 24 ዓመት ልጅ ይሆናል እንግዲህ።
አዎ፣ እና ለምንድን ነው እንትን ያልከኝ ስትል፣ ለምን ሌላ ሴት ያስክብኝ ስትለው እኔ እኮ የመጣሁት ለዚህ ነው፣ ልዝናና ነው የመጣሁት፣ ለዚህ ጉዳይ ነው የመጣሁት አለኝ አለች። እንደውም ልክ ነሽ ኤልዱ።
ያው እንደዛ ብላለች። እኔ እኮ ልዝናና ነው የመጣሁት ለምንድን ነው ከአንቺ ጋር እንትን ብለው ሲለኝ በዚህ አኩርፌ ሄድኩኝ አለች። ስለዚህ የሆነ ነገር ዋሽታለች እዚህ ጋር፣ ወይ እድሜውን የህፃኑን ልጅ እድሜ ዋሽታለች፣ ወይም ደግሞ እዚህ ጋር ተሳስተም ሊሆን ይችላል። ቪዲዮን ሲሰራ አረብኛ ያው በልምድ ስለሆነ የምታውቅ ቁጥሮችን በትክክል ወይ ላታውቅ ትችላለች። እንደዛም ሊሆን ይችላል ለነገሩ።
Okay እሺ ልክፈተው።
ኧረ እኔ ራሱ 9ና 6 ብዙ ጊዜ ነው የሚሳሳትብኝ በአረበኛ።
Okay ልክፈተው።
يا حبيبي كلمه هذا ولد يبقى يشوف انت هذا ولد حبيبي.
Tap tap አድርጉ please።
والله هذا ولد مرة حلو. أنا بعطيك هدية يا عبد العزيز. أنا ما سويته غلطان، لكن هذا من الله، أعطاني الله هذا ولد. هذا ولد يبقى بابا حقه. يا عبد العزيز أنت ممكن يجي أديس أبابا، ممكن يجي وقت هنا، ممكن يجي أديس أبابا إن شاء الله. لما تشوفوا هذا فيديو يبقى يشوف هذا ولدك. أنا ليلى موجود من أديس أبابا، والله تسلي بالتليفوني